ይታመናል። ይህ መስተጋብራቸው ይበልጡን የሚዳብረው ደግሞ የሰላማዊነት መርህን የተላበሰ ሲሆን ነው። ሰላማዊነት የሰው ልጅ ራሱን በጎሳ፣ በዘር፣ በሃይማኖትና በቋንቋ ሳይገድብ ከሚመስሉት ብቻም ሳይሆን በምድር ላይ ካሉ ፍጡራንም ጋር በሰላም አብሮ መኖር መቻል ስለመሆኑ ሃይማኖቶች ያስተምራሉ። በተለይም ከ93% በላይ የሚሆነው ሕዝቧ አማኝ በሆነባት ሀገራችን የሰላም ትርጓሜ ከሃይማኖታዊ አስተምህሮች የተቀዳ ስለመሆኑ አዋቂዎች ይናገራሉ።
ሐዋርያው ቅዱስ ጳውሎስ በአንደኛ መልእክቱ ወደ ቆሮንቶስ ሰዎች በምዕራፍ 1 ከቁጥር 1 ላይ ጸጋና ሰላም ለእናንተ ይሁን ይላል። ቤተ ክርስቲያናችን መጽሐፍ ቅዱስን መሰረት በማድረግ ሰላምን ትሰብካለች። አገልግሎት ስትጀምርም በሰላም ነው፣ ስጨርስም በሰላም ነው።
ከልጅነት ጀምሮ እየሰማን ያደግነው ነገር ምንድነው? ስለ ሰላም ነው። ሁልጊዜ ሰላት ሰግደው ዱዓ ሲያደርጉ የሚያደርጉት የነበረው ዱዓ ምንድነው? አላህ ሰላም ያደርገን፣ ሀገራችንን አላህ ሰላም ያደርግልን፣ እንደዚሁም ደግሞ መስጂዳችንን ሰላም አላህ ያደርግልን፣ ከተማችንን ሰላም አላህ ያደርግልን፣ ቤታችንን ሰላም አላህ ያደርግልን፣ ልጆቻችንን ሰላም አላህ ያደርግልን ብለው ዱዓ ያደርጉ ነበር።
በሃይማኖት አስተምሮ ሰላም ትልቅ የሃይማኖት አስተምሮች ሁሉም ሃይማኖቶች የሚስማሙበት የአስተምሮና የዕለት ተዕለት ተግባር ዋነኛው ምሰሶ ነው ተብሎ ነው የሚታሰበው። ሰላም በተለይ ከአስተምሮ ጋር ተያይዞ ዕለት ተዕለት ከጸሎት ጋር ተያይዞ ሰላም ላንተ ይሁን፣ ሰላም ላንቺ ይሁን፣ ሰላም ለሁሉ፣ ያላ ሰላም ባንተ ላይ ይሁን በማለት ሃይማኖቶች ሰላምን የዕለት ተዕለት ተግባራቸው ብቻ ሳይሆን ሰላም ከውስጥ የሚመነጭ ከውስጥ የሚመጣ የውስጥ ሰላም የውስጥ እረፍትን ሁሉ አካቶ የያዘ ትልቅ እሴት ነው ብሎ መውሰድ ይቻላል።
የእግዚአብሔር ወንጌል የሰላም ወንጌል ነው። የእግዚአብሔር ሰዎችም የሰላም ሰዎች ናቸው። ስለዚህ ሰላምን እኛ ከምድር ብቻ የሚገኝ ነገር ብለን አይደለም የምናስበው፣ ከእግዚአብሔር ዘንድ ለሰው የሚሰጥ ድንቅና የሰውን ሕይወት የሚያስቀጥል ድንቅ ስጦታ አድርገን ነው የምናስበው።
በሰላም ጉዳይ ያለውባት ቤተክርስቲያንም ሆነ የወንጌል አማኝ ማህበረሰብ በጣም strong የሆነ አቋም አለው። ሰው ለሰላሙ መጀመሪያ የሚሆነው እሱ ራሱ ነው ብለን እናምናለን። ሰው ከራሱ ያልጀመረን ሰላም ወደ ቤተሰብ ሊያመጣው አይችልም። ከቤተሰብ ደግሞ ወደ community ወደሚኖርበት ማህበረሰብ ሊያመጣው አይችልም።
ሰላም ራሱ ትርጉሙን ስናይ በዕብራይስጥ ሻሎም ነው የሚባለው፣ በግሪኩ ደግሞ ኤሪኔ ይባላል። ሻሎም ማለት የጦርነት አለመኖር፣ ሰው ጤናማ ሲሆን፣ የተሟላ ህይወት፣ የተሟላ ኑሮ ሲኖር ነው።
ፈጣሪ እያል ሆኜ ሳለሁ አገልጋይ ሆኜ እንደታየሁ እንደዚሁ እናንተ እርስ በርሳችሁ ተዋደዱ የሚል ትእዛዝ ሰጥቶናል። ስለዚህ ይህ ነው እንግዲህ ህብር ማለት ይሄ ነው። ቤተክርስቲያናችን የምታስተምረው ይሄ ነው። ወንጌልን ታስተምራለች። ወንጌል ሰላም ነው። ወንጌል መስበክ እኔ የለበስኩት ወንጌልን ነው። ህይወቴን የሰዋሁት ለወንጌል ነው። የሰላም ሰባኪ ነኝ። በምሄድበት ቦታ ሁሉ ይህንን ማንጸባርቅ ሰው ነኝ።
ሰላም ካለ ሁሉም አለ ነውና ወጉ። ሰላም ለሁሉም እንቅስቃሴ መሰረት በመሆኑ የምድር ፍጥረት ሁሉ የሚሹት ነው። ሰላም ለሰው ልጅ ብቻ ሳይሆን ለእንስሳትና እጽዋትም በሕይወት የመኖር ዋስትና መሆኑ ባያጠያይቅም ዋጋ ሊተመንለት የማይችል ጸጋ ስለመሆኑ ግን ብዙዎችን ያስማማል።
ክርስቶስም በመስቀል ላይ ሆኖ ለዓለም ሁሉ ለእናንተ ሰላም ይሁን ነው። ማንኛውም ሰው ያለ ሰላም መኖር አይችልም። ሰላም ከሌለን የምንበላውና የምንጠጣው ሁሉ በሽታ ይሆንብናል። ሰላም ለሰው ልጅ አይደለም ለእንስሳት ሁሉ ሰላም ያስፈልጋል። ስለዚህ ለሰላም ዋጋ መክፈልና ለሰላም ቦታ መስጠት ግዴታ ነው።
የሰው ልጅ አላህ ከዚህ ምድር ላይ ካሉ ፍጥረታቶች የተለየ ፍጡር ነው። አላህ ወለቀድ ከረምና በኒ አደም ይላል። የሰው ልጅ ከዚህ ምድር ላይ ካሉ ፍጥረታቶች በሙሉ አላቅ ነው ይላል። ያላቀውበት ምክንያት አንዱ ትልቁ ምንድነው? አቅል የሚባል ነገር አላህ ስለሰጠው ነው። እና ይሄንን አቅላችንን ወደ ጥሩ ነገር፣ ከጦርነት ወደ ሰላም፣ ከጥላቻ ወደ ፍቅር፣ እርስ በርስ ደግሞ ከመጣላት ወይም ደግሞ እርስ በርስ በመጥፎ አይን ከመተያየት ደግሞ በጥሩ አይን መተያየት በተለይ በዚህ አዲስ ዓመት ያስፈልጋል።
የሰላም አስፈላጊነት በጣም ወሳኝ ነው። ሰላም ለልማት በጣም አስፈላጊ ነው። ሰላም ለማምለክ ለመጸለይ በጣም አስፈላጊ ነው። ሰላም ቤተሰብን ለመምራት በጣም አስፈላጊ ነው። ሰላም ማህበረሰብን ለመምራት በጣም አስፈላጊ ነው። ስለዚህ ሰላም የዓለም ጩኸት ነው። ሰላም የዓለም ጩኸት፣ ዓለም የሰው ልጅ ሁሉ ስለ ሰላም ይጮኻል። ተፈጥሮዎች ይጮኻሉ፣ ቋንቋ አላቸው። አራዊት ቋንቋ አላቸው። ስለዚህ አንድ አካባቢ ማህበረሰብ ሲረበሽ ሰው ብቻ አይደለም የሚረበሸው፣ እንስሳት ይረበሻሉ፣ እጽዋት ውበታቸውን ያጣሉ፣ ተፈጥሮ ይመነምናል። ምን ያህል የሰው ልጅ ሰላም ለተፈጥሮ ወሳኝ እንደሆነ፣ ለተፈጥሮ ብቻ አይደለም ለአንድ አገር አጠቃላይ መስተጋብር ማህበራዊም ኢኮኖሚያዊም ፖለቲካሊም መስተጋብር የሰላም መኖር ምን ያህል ወሳኝ እንደሆነ እንግዲህ ከኛ በላይ የሚያውቅ የለም። ተጋጭተን እናውቃለን፣ እየተጋጨንም ነን። ተጣልተን እናውቃለን፣ እየተጋጨንም ነን። ስለዚህ እነዚህ ነገሮች ሁሉ አውዳሚ ናቸው። ምናልባት በአንድ ሰው የተነሱ በተወሰነ ቡድን የተነሱ ጉዳዮች ብዙ ሰዎችን ህይወት የብዙ ሰዎችን ኑሮ የሚያናጋ ነው። ስለዚህ ሰላም መሰረታዊ የሰው ልጆች መሰረታዊ ፍላጎት ከምንላቸው አንዱና የመጀመሪያው የሰላም መኖር ነው ብሎ መውሰድ ይቻላል።
ሰው ውስጡ ሰላም ከሆነ፣ አእምሮ ሰላም ከሆነ፣ ልቡ ሰላም ከሆነ ውጩም ሰላም ይሆናል። ስለዚህ ሰው ውስጡ ሰላም ካልሆነና ቀውስ tension ያለው ከሆነ እንስሳትንም አራዊትንም ሰውንም እጽዋትንም የማያወድመው ነገር የለም። ስለዚህ ሰላም እግዚአብሔር ለሰው ልጆች የሰጠው ትልቅ በረከት ነው።
የሰላም ጠባቂ ምእመኑ ሁሉ ነው። የሃይማኖት መሪ ሁሉ ነው። የአገር መሪዎች ሁሉ ነው። እነዚህ ሁሉ የሰላምን ዋጋና አስፈላጊነትን ካወቅን እርግጠኛ ነኝ በምድር ላይ ሰላም የሰፈነ ይሆናልና ኃላፊነቱን ለምእመናንም ጭምር ነው ብዬ አስባለሁ።
ከሃይማኖት አባቶች እኛ የሰላም መልእክተኞች ልንሆን ይገባናል። ሰላምን የምንሰብክ የምናውጅ እና ለሰላም ደግሞ የሚከፈለው መስዋዕትነት ከፍለን ሰውን ወደ ሰላም ማምጣት የሃይማኖት ቤተሰብ ኃላፊነት ነው የሚሆነው።
ሰላም በፍቅር፣ በአንድነትና በመከባበር የመኖር ውጤት ሲሆን በተቃራኒው የራስን ጥቅም ለማስጠበቅ በሚደረግ ትግል ሊጠፋም ይችላል። እስካሁን ድረስም መላው የከተማዋ ነዋሪ ከመንግስት ጋር ባደረጉት ጥምረት የአዲስ አበባን ሰላም ማስጠበቅ ተችሏል። በዚህ ውስጥ የሃይማኖት አባቶች ሚና ከፍተኛ ነው።
አንድ አገልጋይ ወደ አገልግሎት ከመግባቱ በፊት ስለ ሰላም ምንነት ማወቅ አለበት። ስለ ሰላም መተርጎም አለበት። መተርጎም ብቻ አይደለም፣ ሰላምን ምን አድርገን መያዝ እንዳለብን። ሰላም ከራስ ነው የሚጀምረው። እጆቼ ስለ ሰላም መስበክ አለባቸው። አንደበቶቼ ስለ ሰላም መስበክ አለባቸው። ንግግሬ፣ አረማመዴ፣ ህይወቴ፣ ኑሮዬ ሁሉም ስለ ሰላም መስበክ አለባቸው። ስለዚህ ሁሉም ነገሬ ስለ ሰላም ትምህርት መሆን አለባቸው። ስለዚህ ስለ ሰላም ብንሰብክ፣ ለሰላም ቦታ ብንሰጥ፣ ለሰላም መስዋዕት ብንከፍል፣ ብንደክም ተጠቃሚዎች እኛ ነን፣ እኛ ራሳችን ነን።
በየጁማዓው ሳምንታዊ የሚመጣውን ጁማዓ አንዱ አጀንዳችን ማድረግ ያለብን ስለ ሰላም፣ ሌሎችም እንደዚህ የእምነት ተቋሞች በሚያስተምሩባቸው መድረኮች ላይ ትልቁ አጀንዳ መሆን ያለበት ሰላም ነው።
እንግዲህ የሃይማኖት አባቶች ቅዱሳት መጻሕፍት ላይ የተቀመጠውን እውነታዎች በተገቢ ሁኔታ ማስተማር መቻል አለባቸው። ማስተማር ብቻ ሳይሆን ቅድም እንዳነሳው የሃይማኖት አባቶች ለሰላም ምሳሌ መሆን አለባቸው። የሰላም አምባሳደሮች መሆን አለባቸው። ተናጋሪው ወይም አስተማሪው ከምእመኑ ከሚመራው ምእመን በስብዕናም በሞራልም ከፍ ብሎ መገኘት አለበት።
አገር ላይ ቤተክርስቲያናችንን ከሚመሩ መሪዎች ጀምሮ አጥቢያ ቤተክርስቲያን ድረስ ያሉ በሕዝብ ፊት ተቀባይነት ያላቸው አስተማሪዎች፣ የወንጌል አስተማሪዎች፣ የወንጌል ሰባኪዎች በሙሉ ይሄኛውን ነው መስበክ ያለ ሰላምን ነው መስበክ ያለባቸው።
ኢትዮጵያ በቋንቋ፣ በሃይማኖት፣ በባህል፣ በፖለቲካ አመለካከት ጥልቅ ትስስር ባላቸው ሕዝቦችና በሰፊ ብዝሃነቷ በዓለም ላይ እነዚህ ጸጋዎች ካላቸው ጥቂት ሀገራት ውስጥ አንዷ እንድትሆን አድርጓታል። በዘመን ቀመር አቆጣጠሯ የ13 ወር ጸጋ ባለቤት መሆኗ ሌላኛው ከዓለም ሀገራት ለየት የሚያደርጋት ገጿ ሲሆን፣ ከቅርብ ዓመታት ጀምሮ የጳጉሜ ቀናቶች የጋራ የሆኑ እሴቶች በልዩ ሁኔታ ታስበው የሚውሉበት አውድ ተፈጥሯል። ዛሬም ጳጉሜ 4ን የህብር ቀን ብሎ በማወጅ ሰላም አንደኛው አጀንዳ ሆኖ የመከበሩ ዓላማም ሀገራችን በመጪው ዓመት የጀመረቻቸውን የልማት ጉዞዎች ሁሉ በስኬት ለማጠናቀቅ ሰላማዊነት ሚናው የላቀ ስለመሆኑ አትኩሮት ለመስጠት ነው። አዲሱ ዓመት የፍቅር፣ የአንድነት፣ የእድገትና የብልጽግና ይሆንልን ዘንድ ከወዲሁ እየተመኘን አዲሱ ዓመት የሰላም ይሆን ዘንድ በተላለፈው የአባቶች መልእክት አበቃን። ቸር ይግጠመን።
እንኳን ለዘመነ ማቴዎስ ለ2017 ዓመተ ምህረት በሰላም በጤና እንኳን አደረሳችሁ ይላሉ። የሰላም በዓል፣ የሰላም ዓመተ ምህረት፣ የሰላም ዘመን ያደርግላችሁ ይላሉ።
መላው የከተማችን ነዋሪዎች 2017 ዓመት የሰላም፣ የደስታ፣ የፍቅር ዓመት እንዲሆንላቸው እመኛለሁ። በዓሉ የደስታ፣ የፍቅር፣ ይቅር የምንባባልበት፣ እርስ በርሳችን የምንዋደድበት፣ የምንፋቀርበት፣ የምንተባበርበት ዓመት እንዲሆን እመኛለሁ።
ለመላው ኢትዮጵያውያን አዲሱ ዓመት ስንቀበል በደስታ፣ በሰላም፣ በፍቅር በመያያዝ፣ ሌሎችንም በማሰብ፣ ደካሞችን በመደገፍ፣ የተራቡትን በማብላት፣ የታረዙትን በማልበስ፣ የተጠሙትን በማጠጣት፣ የታመሙትን ሄደን በመጠየቅ፣ እንዲሁም ደግሞ የተኳረፍን የተጣላን ካለን ይቅርታ በማድረግ፣ ምሕረት በማድረግ አዲሱን ዓመት በደስታ እንድንቀበል መልካም ምኞቴን በዚሁ አጋጣሚ መግለጽ እፈልጋለሁ።
ለሁሉም ሰላም እንዲሆን እመኛለሁ። ሰላማችን እንዲበዛ እመኛለሁ። ሰላማችን ምድራችን ሰላም ሆና በሰላም ወጥተን መግባት የምንችልበትን ኢትዮጵያን ማየት እፈልጋለሁ። አመሰግናለሁ።
እግዚአብሔር የፈጠረ እንድንወደው እንድናገለግለው ነው። አዲስ ዘመን ሰጥቶናል። ያለፈውን ነገር ሊሻር ይችላል። ቁስላችን ሊድን ይችላል። መተባበር ሊመጣ ይችላል እና በመደማመጥ፣ በመቻቻል፣ በማስተዋል ሌላውን ልናስተምር የምንችለው መጀመሪያ እኛ እርጋታ ሲኖረንና ራሳችን የእውነት ሰው ስንሆን ነው። ስለዚህ በዚህ ሆነን ወደ ዘመነ ማቴዎስ ተሻግረን በአዲስ ጸጋ በእግዚአብሔር ምሕረት ወደ አዲሱ ዘመን በማስተዋል ልንሻገር ይገባል።
የሚመጣውን ዘመን የልማት፣ የደስታ፣ የፍቅር፣ እርስ በርስ በመቆም ምድራችንን በልማት የምንሞላበት ዘመን እንዲሆን እመኛለሁ። ሁላችንም አንደበታችንና እጃችንን ከክፉ ነገር እንጠብቅ የሚል መልእክት አለኝ።
ይሄ አመት 2017 ምድር የምታርፍበት ብዬ ስል ህዝቡ የሚያርፍበት፣ የሚሰራበት፣ የሚበለጽግበት፣ ደግሞም ምድሪቱም ደግሞ የተገባትን የምታፈራበት እና ህዝባችን በሰላም ወጥቶ በሰላም የሚገባበት እናም ደግሞ more fruitful የሚሆንበት፣ ፍሬያማ የሚሆንበት አመት እንዲሆን እመኛለሁ። የሚቀጥለው አመት የሰላም አለቃ የሆነው ጌታችን ኢየሱስ ክርስቶስ በምድራችን ላይ ሰላምን ያሰፍናል። እኛም ደግሞ የሰላም መልእክተኞች ሆነን በየቦታው ላይ እንገኛለን የሚል ትልቅ እምነት አለኝ። ሰላም ለህዝባችን፣ ሰላም ለምድራችን ይሁን።
ሰላም